ሰላም ሰላም፣ ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላም፣ ፍቅር፣ መረጋጋት፣ ደስታ ለእናንተ ለቤተሰቦቻችን እንዲሆንላችሁ እንመኛለን። ዛሬ ይዤላችሁ የመጣሁት ሀሳብ ስለ መከዳት ነው። በዚህ ላይ ሀሳብና አስተያየት ካላችሁ ከስር ጻፉልን፣ እኛም እናነበዋለን፣ ከእናንተ እንማራለን። እንግዲህ ስለ መከዳት ሳወራችሁ እንድትከዱ ወይም እንደዚህ አይነት ነገር እንዲያጋጥማችሁ በአይምሯችሁ ለመሳል ሳይሆን ብዙዎቻችን በምናፈቅራቸው ሰዎች በምናምናቸው ሰዎች አንጎዳም ማለት አይቻልም። መጎዳት የማይቀር ነገር ነው። መከዳት የማይቀር ነገር ነው። በተለይም ደግሞ እጅግ በጣም የምናምነው የነበረ ሰው ከራሳችን በላይ እንኳን ስለዛ ሰው ያለን ስሜት በተለይም ደግሞ እሱን ከማመን አንጻር ከራሳችን ከማምናምነው ነገር አንጻር እሱን አስበልጠን የምናምንበት፣ ሚስጥርሽን ለሰው ነግረሽ የማታውቂው ሚስጥርሽን ነግረሽው የምታውቂ ከሆነ፣ በሱ ላይ ሙሉ confidence ወይም ደግሞ ሙሉ እምነት ኖሮሽ ሰዎች እንኳን ይሄ ሰው መጥፎ ነው ተይ እንደዚህ ያደርግሻል እያሉሽ አንቺ ግን በሱ ላይ ያለሽ confidence በሱ ላይ ያለሽ መተማመን እጅግ በጣም ከፍተኛ ሆኖ ስለ ራስሽ፣ ስለ ቤተሰቦችሽ፣ ስለ ጓደኛሽ፣ ስለ ስራሽ ብቻ የቀረ ነገር የለም፣ ያልነገርሽው ሚስጥር የለም። ወደ አንቺ ህይወት ደግሞ ካስገባሽውን በኋላና ከተማመንሽበት በኋላ ያ ሰው አታላይና የማይታመን ሆኖ ስታገኘው ምንድን ነው ሊሰማሽ የሚችለው? ከዚህስ በኋላ ሰዎችን ታምኛለሽ ወይ? ከዚህስ በኋላ እነዚህ ነገሮች ለሌሎች ሰዎች ማድረግ ትችያለሽ ወይ? ይሄ ትልቁ ጥያቄ ነው። ብዙ እህቶቻችን እንደዚህ ካደረጉ በኋላ ቁጣ ሲያሳዩን እንመለከታለን። እጅግ በጣም አዝነው ግራ ተጋብተው እንዲያውም ከፍተኛ የሆነ ድንጋጤ ውስጥ ገብተው ለረጅም ጊዜ ስሜታቸው ታውሶ ስሜታቸው ተጎድቶ ስመለከት እጅግ በጣም የሚያሳዝን ነገር መሆኑን እመለከታለሁ። ስለዚህ ምንድን ነው ሰዎች በተቃራኒው በተለይም ደግሞ ወንዶች ሴቶችን እንዲከዷቸው የሚያደርገው? በተለይ ደግሞ በውጭ ሀገር ተሰደው ያሉ እህቶቻችን ያንን ወንድ አምነው ከቤተሰቦቻቸው በላይ ለዛ ወንድ ቅርብ ሆኖ ሚስጥራቸውን አካፍለው ብራቸውን እየላኩ በኋላ ላይ ግን እነዛ ወንዶች እነዛን ሴቶች ከድቷቸው እነዛ ሴቶች ከ5 ከ6 ዓመት ከ10 ዓመት በላይ የለፉበትን ነገር ሳያዩት ያ ወንድ ግን ሌላ ሴት አግብቶ ልጅ ወልዶ የተንደላቀቀ ሲኖር እነዛ ሴቶች ምንድን ነው የሚሰማቸው? ጊዜያቸውን እድሜያቸውን ጨርሰው ያንን ሰው አምነውት የሁላ ነገር ስለደረሰባቸው ጤነኛ ሆነው መቀጠል ይችላሉ የሚለው በጣም አጠያያቂ ጉዳይ መሆኑን እንመለከታለን። እንግዲህ ሰዎች በተለይ ወንዶች ሴቶችን የሚከዷቸው እንደ ተመራማሪዎች ከሆነ በሶስት ምክንያት ነው። የመጀመሪያው ያ ወንድ ከመጠን ያለፈ ምኞት ካለው፣ ማለት በመልክም በሀብትም ከአንቺ የበለጠ ሴት የሚመኝና የሚፈልግ ከሆነ፣ በጣም የተንደላቀቀ ህይወት የሚፈልግ ከሆነና ያንን ነገር ደግሞ ማግኘት የሚፈልግ ከሆነ በአንቺ ህይወት ላይ መሰላልነት ተጠቅሞ ወይም አንቺን ተጠቅሞ ያንን ነገር ለማግኘት የሚፈልግ ከሆነ፣ አደገኛ ስግብግብ ሰው ከሆነ፣ በእርግጥ ሰዎች ስንባል ብዙዎቻችን ራስ ወዳድ ነን። ግን በጣም ስግብግብ ስንሆንና ፈጣሪን የማንፈራና ሌሎች ምንም አይነት ቦታ የማንሰጥ ሰዎች ስንሆን እጅግ በጣም ስግብግብ እንሆናለን፣ ከእንስሳትም በላይ ማለት ነው። እንስሳት ምናልባት ተስማምተው ሊበሉ ይችላሉ። ነገር ግን የሰው ልጅ ደግሞ ራሱን ብቻ የሚያስብ ከሆነና ለዛ በተቃራኒው ለሚገኘው ሰው ምንም አይነት ቦታ የማይሰጥ ከሆነ ያ ሰው ስግብግብ ነው። ሌላው ሱስ ነው። እንደሚታወቀው ብዙ ወንዶች በአሁን ጊዜ ብዙ ሱስ እንደሚያጠቃቸው የመጠጥ፣ የጫት፣ የሲጋራ እነዚህ አይነት ነገሮች አይምሯቸው እንዲደፈኑ የማድረግ አቅም አለው። ነገር ግን በእንደዚህ አይነት ሁኔታ ውስጥም ደግሞ እያሉ በጣም ንጹሕ ልብ ያላቸው ሰዎችም ደግሞ እንዳሉ ይታወቃል። ነገር ግን አንዳንድ ወንዶች ደግሞ ቤተክርስቲያን ሄዱ መስጊድ እየሄዱ ጨካኝነታቸው even ከሴጣን የሚበልጥ ወንዶችም ደግሞ እንዳሉ ይታወቃል። በእርግጥ ሱስ ስላለበት ብቻ አይደለም። ነገር ግን በሱስ ውስጥ ሆኖ የበለጠ አይምሮን የሳተ ሰው ከሆነ እነዚህን ነገሮች ሊያደርግ ይችላል። ሌላው የከዳሽ ሁለተኛ ምክንያት እንደ ተመራማሪዎች ከሆነ ለመልካም ነገር ሊሆን ይችላል። አንዳንድ ወንድ እንደማይመጥንሽ፣ ለአንቺ እንደማይገባ፣ አንቺ ደግሞ በጣም ትልቅ እንደሆንሽ፣ ለሌላ ጥሩ ወንድ እንደምትገቢ የሚያውቅ ከሆነ በጊዜ ሊለይሽ ይፈልጋል። አንዳንድ ዱርዬ ወንዶች ለምሳሌ የአንቺን ሕይወት አደላድሎ መኖር የማይችል ጥሩ ሰው እንዲሁም ደግሞ ስራ ሰርቶ አንቺንና ልጆችሽ ማኖር የማይችል መሆኑ ሲገባው ምናልባት ከፍቅር ጋር አብራችሁ ብዙ ጊዜ ቆይታችሁ ሊሆን ይችላል። ነገር ግን ዛሬ ላይ አልገባትም፣ እሷ ጥሩ መልካም ሴት ነች ብሎ ለመልካም ነገር የሚለይሽ አለ። ይሄ የተቀደሰ ሀሳብ ነው። መክዳቱ መጥፎ ሆኖ እያለ ነገር ግን መጨረሻው ደግሞ ጥሩ መሆኑን እንመለከታለን። ሶስተኛ ለማረጋገጥ ነው። ይሄ በጣም የሚያስጠላ ባህሪ መሆኑን እንመለከታለን። አንዳንድ ወንዶች በሌሎች ወንዶች ለመሞገስ፣ ሌላ የሚፈልጋት ሴት ካለ ደግሞ በእሷ ለመወደድና የትልቅነት ስሜት በጓደኞቹ እንዲኖረው ለማድረግ ወይም ብልጥ መሆኑን አለመሆኑን ለመለየት አንቺን ሊከዳሽ ይችላል። ይሄ ለማረጋገጥ የሚያደርገው ጥረት ነው። ይሄ አደገኛ መሆኑን እንመለከታለን። ዞሮ ዞሮ በአንቺ ላይ ግን የሚያደርሰው ከፍተኛ የሆነ ጉዳት አለ። መከዳት ልናስቀረው የማንችለው ነገር መሆኑን ቀደም ብለን ተመልክተናል። ግን ዛሬ ላይ እጅግ በጣም ሳትጎጂና ስሜትሽ ሳይቃወስ ማስቀረት ወይም ደግሞ መጠንቀቅ ትችያለሽ። አንድ የሚጎዳን ወንድ ምን አይነት ምልክቶች እንመለከታለን የሚለውን ደግሞ እንመልከት። የመጀመሪያው ምልክት ሚስጥራዊ ከሆነ ወይም ብዙ ሚስጥር የሚደብቅሽ ከሆነ፣ አንቺ የማታውቂያቸው ብዙ ነገሮች ካሉ ይሄ ሰው ሊከዳሽ ተዘጋጅቷል ማለት ነው። ለምሳሌ የፌስቡክ ሊሆን ይችላል፣ የኮምፒውተሩ የስልኩን password የምታውቂ ከነበረ ዛሬ ላይ ያን ነገር የሚቀይር ከሆነና ሚስጥሮች ለብቻ የሚያደርግ ከሆነ፣ በርቀት የምትገኙ ደግሞ ከሆነ አኗኗሩን የማይነግርሽ ከሆነ፣ አወጣጡን፣ አገባቡን፣ ስለ ስራው፣ ስለ ቢዝነሱ የሚደብቅሽ ከሆነ ይህ ሰው ከአንቺ ጋር ለመኖር ሀሳብ የለውም ወይም ደግሞ ሚስጥር እየደበቀሽ ነው እና በዚህ ምክንያት እንግዲህ ለመክዳት የተዘጋጀ መሆኑን እንመለከታለን። ሰዎች ለእኛ ያላቸው ስሜት ቅርብ መሆኑን የምንመለከተው ግልጽ ሲሆኑልን፣ በትክክል ስሜታቸውንና ሀሳባቸውን የሚገልጹልን ከሆነና ከበስተጀርባ ምንም የተደበቀ ነገር ከሌላቸው ያ ሰው በእርግጥም ሊከዳን አልተዘጋጀም ማለት ነው። ነገር ግን ብዙ ሚስጥሮች የሚደብቅሽ ከሆነ መጠርጠር መቻል አለብሽ ማለት ነው። ሁለተኛ ምልክት እየራቀሽ የሚሄድ ከሆነ፣ በአንዴ የሚርቅሽ ሳይሆን፣ በአንዴ cut የሚያደርግ ሳይሆን ቀስ በቀስ ስሜቷን እጎዳዋለሁ ብሎ ወይም ደግሞ ቀስ በቀስ ከሌላ ጋር እንድትላመጂ በማድረግ የሚርቅ ከሆነ ይሄ ሰው ሊከዳሽ አስቧል ማለት ነው። ለምሳሌ የምትደዋወሉ ከሆነ፣ የምታወሩ ከሆነ ቀስ በቀስ ጊዜውን እያሳጠረ የሚሄድ ከሆነ፣ አልተመቸኝም እያለ የሚቀር ከሆነ፣ የሚያረፍድ ከሆነ፣ አንቺ የምትመለከችው ቦታ ላይ የማይታይ ከሆነ፣ ከዛ አካባቢ የሚርቅ ከሆነ ይሄ ሰው ሊከዳሽ ፈልጓል ማለት ነው። ሶስተኛ ምልክት ብዙ ትናንሽ ውሸቶች። በነገራችን ላይ ብዙ ትናንሽ ውሸቶች የሚመጡት ትልቁን ውሸት ለመሸፈን ነው። ለምሳሌ አንድ ወንድ ሱስ ካለበት ወይም መጥፎ ነገር ካለበት ያንን ለመሸፈን እዚህ ቦታ ነኝ፣ እዚህ እንደዚህ ነገር እያደረግኩ ነው እያለ ሊዋሽ ይችላል። እነዚህ ትናንሽ ውሸቶች ያንን ማወቅ የማትፈልጊውን ነገር ወይም አንቺ የሚደብርሽን ነገር ለመሸፈን የሚያደርገው ነገር ነው። ለምሳሌ ቃሉን የማይጠብቅ ከሆነ፣ እንደዚህ ያደርጋሉ ብሎ በተደጋጋሚ ቃሉን የማይጠብቅ ከሆነ ሊከዳሽ ተሰናድቷል ማለት ነው። ገንዘብ ልከሽለት ከሆነ በዛ ያደረገውን ነገር የሰራውን ነገር አሳየን ብትይው በተለያየ ምክንያት ያንን የማያሳይሽ ከሆነ ሊከዳሽ፣ ገንዘብሽን ሊበላሽ ተዘጋጅቷል ማለት ነው። መረጃዎችን የሚሸራረፍ ከሆነ፣ ማለት መናገር ያለበት ትክክለኛውን መረጃ የማይነግርሽ ከሆነና የሚነግርሽ መረጃዎች ደግሞ አንዳንዴ የተጋነኑ ከሆነ፣ ለምሳሌ ገንዘብ ለማግኘት በጣም እንደተራበ፣ እንደተቸገረ፣ እንደተደበደበ አስመስሎ የሚነግርሽ ከሆነ ያ ሰው በእርግጥም እውነቱን እየነገረሽ አይደለም። ገንዘብ ጥቅም ነው ካንቺ የፈለገው፣ የሚያገኝበትን ዘዴ በየቀኑ እየፈጠረ ሊከዳሽ አስቧል ማለት ነው። ትልቁን ውሸት ለመሸፋፈን ትናንሽ ውሸቶች የሚዋሽ ከሆነ ይህ ሰው ሊከዳሽ አስቧል ማለት ነው። ሌላው የሚከዳን ሰው ትልቁ መገለጫው ጋጥ ወጥነት ነው። ለምሳሌ ሲያነጋግርሽ የሚያመናጭቅሽ ከሆነ፣ የሚመልስልሽ መልስ በጣም ደስ የማይል ከሆነ፣ ተስፋ የሚያስቆርጥ ከሆነና ከውስጥሽ የማይወጣ ከሆነ ሊከዳሽ አስቧል ማለት ነው። እንደዚህ እንደዚህ ለምን አናረግም፣ ለምን የነገ ህይወታችንን አንገነባም ብለሽ ስትጠይቂው የራስሽ ጉዳይ፣ እንደፈለገሽ ማድረግ ትችያለሽ እያለ careless የሆነ አይነት ስሜት የሚያሳይሽ ከሆነ ይሄ ጋጥ ወጥነት ነው። አንድ ሰው ከሰው ጋር ሲግባባ የራሱ የሆነ መገለጫ ወይም ባህሪ ሊኖረው ይገባል። እነዛን ነገሮች በትክክል የማያሳይሽ ከሆነ በእርግጥም ይሄ ሰው ሊከዳሽ አስቧል ማለት ነው። ሌላው የሚፈልገው ነገር ብቻ ሲኖር የሚገኝ ከሆነ፣ ገንዘብ ሲፈልግ በጣም ልስልስ ብሎ አሪፍ ሰው ሆኖ እያንቆለጳጰሰ ወይም እያሞገሰ የሚቀርብሽ ከሆነ፣ እንደሚወድሽ እንደሚያፈቅርሽ እየነገረሽ የሚቀርብሽ ከሆነ፣ ሌላ ጊዜ ግን የሚፈልገውን ነገር ካገኘ በኋላ እነዛን ነገሮች የማያደርግ ከሆነ ሊከዳሽ አስቧል ማለት ነው። እንዲሁም ደግሞ ወሲብ የሚፈልግ ሰዓት በጣም በአሪፍ አነጋገር በተደጋጋሚ message የሚጽፍልሽ ከሆነ፣ የሚደውልልሽ ከሆነ፣ ያንን ነገር ካረጋችሁ በኋላ ደግሞ በጣም careless ሆኖ ምንም አይነት ቦታ የማይሰጥሽ ከሆነ በእርግጥም ያ ሰው እየተንደረደረ እየተዘጋጀ መሆኑን እንመለከታለን ለመክዳት ማለት ነው። መጨረሻ ላይ ደግሞ ከጀርባሽ ስለ አንቺ መጥፎ የሚያወራ ከሆነ ይሄ በጣም አደገኛ ነገር ነው። ለጓደኞች፣ ለቤተሰቦች ወይም ሌሎች ለምታውቂያቸው ሰዎች ስለ አንቺ መጥፎ የሚያወራ ከሆነ፣ አንቺ ሲያገኝሽ ግን ሌላ ሰው የሚሆን ከሆነ በእርግጥም ያ ሰው እነሱም እንዲጠሉሽ እንዲርቁሽ መጥፎ ስሜት እንዲያድርባቸው እያደረገ ነው። እና ይሄ ሰው ደግሞ የበለጠ እነሱ ለአንቺ መጥፎ ስሜት እየኖራቸው ሲሄድ፣ እሱም ደግሞ እየራቀች ሲሄድ ነገ ለማን አቤት ትያለሽ? ምክንያቱም እሱ እንደዚህ አይነት ስሜቶች በእነሱ ስላሳደረ ማለት ነው። እስቲ በዚህ ላይ ያላችሁን ሀሳብ፣ በተለይ ደግሞ ከዚህ በፊት አምናችሁ የተከዳችሁ፣ ሚስጥራችሁን አካፍላችሁ ሚስጥራችሁ የተዘራባችሁ፣ እጅግ በጣም ከፍተኛ የሆነ መተማመን በዛ ሰው ላይ አድርጋችሁ ያታለላችሁ፣ ስለ ራሳችሁ፣ ስለ ቤተሰቦቻችሁ፣ ስለ ጓደኞቻችሁ ሚስጥር ተናግራችሁ በኋላ ላይ ግን ያንን በአደባባይ ያገኛችሁ ሰዎችና በህይወታችሁ ውስጥ አስገብታችሁ እነዚያን ሰዎች ደግሞ ህይወታችሁን ምስቅልቅል አድርገውባችሁ የተሄደባችሁ ሰዎች ካላችሁ ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁ እናመሰግናለን። ሌሎች ጠቃሚ ሀሳቦች አሉ፣ እነሱ እንድትመለከቱ በአክብሮት እንጠይቃለን። መልካም ጊዜ።